ሰላም፣ እንዴት ቆያችሁ? በዓለም አቀፋዊ መረጃችን ተመልሰናል። እስከ መረጃችን ፍጻሜ ድረስ አብራችሁን ቆዩ። ሩሲያ ከባባድ የኒኩለር ቦምብ የተሸከሙ የጦር አውሮፕላኖቿን ወደ አሜሪካ ድንበር ማስጠጋቷን በሳተላይት ምስል ያስተዋለችው ዋሽንግተን ከፍተኛ መረበሽ ውስጥ መግባቷን ፕሬስ ቲቪ ፈረንሳይ ዘገበ። ሩሲያ ኒኩለር ተሸካሚ ባቡርንና በሂሮሺማ ከተጣለው የኒኩለር ቦምብ በ121 እጥፍ የሚልቀውን the father of bomb በማለት ስያሜ የተሰጠውን ኒኩለር ቦምብ በግዙፍ የጦር አውሮፕላኗ ጭና አሜሪካ ድንበር ከትማለች። ዋሽንግተን በዩክሬን በኩል አድርጋ በሩሲያ ካሪኮቭ ግድብ ላይ ጥቃት ለመፈጸም ዝግጅት ማድረጓን መረጃ የደረሳት ሩሲያ አሜሪካ ከግድቡ ጋር አብራ እንደምትፈርስ ማስታወቋን የመረጃ ነፍናፊው ፕሬስ ቲቪ ፈረንሲስ አገኘሁትን ያለውን መረጃ በዝርዝር አጋርቷል። በሌላ በኩል ሩሲያ ንብረትነቱ የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ የሆነውን አውሮፕላን መታ መጣሏን ራሻ ታይምስ ዘግቧል። አሜሪካ በኒኩለር ኃይል መስክ በዓለም ላይ ያላትን የበላይነት በሩሲያና በቻይና መነጠቋ ተገለጸ። ዓለም አቀፉ የአቶሚክ ኃይል ኤጀንሲ ዋና ዳይሬክተር ራፋኤል ግሮሲ አሜሪካ ከዚህ በኋላ በሲቪል የኒኩለር ኃይል ዘርፍ የዓለም ቁንጮ አይደለችም ብሏል። አሜሪካ በኒኩለር ኃይል ዘርፍ የነበራትን የመሪነት ሚና በቻይናና በሩሲያ መነጠቋን ዋና ዳይሬክተሩ መናገራቸውን አርቲ በዘገባው አመላክቷል። አሜሪካ የመሪነት ስፍራውን መልሳ የመያዝ እድል ይኖራት ይሆን ተብሎ የተጠየቁት ራፋኤል ግሮሲ ዩናይትድ ስቴትስ በንግድ የኒኩለር ቴክኖሎጂ ውስጥ ከዚህ በኋላ እንደ ሩሲያና ቻይና መሆን አትችልም ሲሉ ተደምጧል። የኢራን ባህር ኃይል በባህረ ሰላጤ ውስጥ በውጭ ሀገራት የተመዘገበ የነዳጅ ማጓጓዣ መርከብ በቁጥጥር ስር አውሎ ሰራተኞችን ማሰሩ ተገለጸ። መርከቡ በምን ሀገር ባንዲራ እንደተንቀሳቀሰ እስካሁን ግልጽ ባይሆንም 11 ሚሊዮን ሊትር የኮንትሮባንድ ነዳጅ ይዞ እንደነበረም ነው በዘገባው የተመላከተው። ከቅርብ ወራት ወዲህ ኢራን ከፍተኛ መጠን ያለው የዓለማችን ዘይት በተከማቸበት በፋርስ ባህረ ሰላጤ ላይ ነዳጅ ሲያዘዋውሩ የነበሩ በርካታ ታንከሮች በቁጥጥር ስር አውላለች። ዩናይትድ ስቴትስ የአውሮፓ ህብረትን በወታደራዊም ሆነ በኢኮኖሚ ለማዳከም እየፈለገች ነው ሲሉ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተናገሩ። አውሮፓውያን ቀድሞውኑ በጸረ ሩሲያ ማዕቀቦች እየተሰቃዩ ነው ያሉት የውጭ ጉዳይ ሚኒስትሩም ከአሜሪካ በብዙ እጥፍ በመሰቃየት ላይ መሆናቸውንም በእሁዱ ቃለ ምልልስ ተናግረዋል። በሩሲያ ሀገር ብቻ ሳይሆን በምዕራቡ ዓለምም ዩናይትድ ስቴትስ ዓላማ ሙሉ በሙሉ መደምሰስና የአውሮፓን ኢኮኖሚ ከኢንዱስትሪ ማላቀቅ ነው ወደሚል ድምዳሜ ላይ የደረሱ ኢኮኖሚስቶች ቁጥር እያደገ ነው ሲሉም ተናግረዋል። አሜሪካ የኒኩለር አቅም ያላቸውን ቦምቦች ወደ አውስትራሊያ ልታሰማራ መሆኑ ተዘገበ። ይህ ድርጊት ቻይናንና አሜሪካን ትልቅ ውጥረት ውስጥ ያስገባቸዋል የተባለ ሲሆን በቀጠናውም ትልቅ ስጋትን ደቅኗል። ከቻይና ጋር ባለው ውጥረት ውስጥ የአሜሪካ ጦር ኒኩለር የሚይዘውን B-52 ስትራቴጂካዊ ቦምብ አውሮፕላኖች በአውስትራሊያ ውስጥ ለረጅም ጊዜ ተዘዋዋሪ ተልእኮዎች ላይ እንዲሰማሩ የሚያደርግ እቅድ ነድፎ የአገሪቱ ሰሜናዊ ግዛት ከቤጂንግ በሚያዋስነው ቦታ ወታደራዊ ማዕከል ለማድረግ የሚያስችል እቅድ ይፋ ማድረጉ ተዘግቧል። ፔንታገን የቡድን operation facility ለመገንባት እንደሚፈልግ የተዘገበ ሲሆን ይህም የጥገና ማዕከልና ለስድስት B-52 ኒኩለር ተሸካሚ አውሮፕላኖች ወታደራዊ አየር ማረፊያ ያካተተ ነው ተብሏል። የአየር base ማስፋፊያው እስከ 100 ሚሊዮን ዶላር የሚፈጅ ሲሆን በ2026 መገባደጃ ላይ ይጠናቀቃል ተብሎም ይጠበቃል። ባለፈው ዓመት በአውስትራሊያና በእንግሊዝ ሚኒስትሮች መካከል በተካሄዱ ስብሰባዎች ሁለቱ ወገኖች የአሜሪካ ኒውክሌር ቦምብ ጣይ አውሮፕላኖች በአውስትራሊያ እንዲሰማሩ ተስማምተዋል ተብሏል። የአሜሪካ አየር ኃይል አዛዥ እንደተናገረው ከሆነ የአሜሪካ አየር ኃይል ኒውክሌር ቦምብ ጣይ አውሮፕላኖችን ወደ አውስትራሊያ ማሰማራቱ ለጠላቶች ጠንከር ያለ መልእክት ያስተላልፋል ብሏል። እንደ አውሮፓውያን አቆጣጠር በ2021 አሜሪካ፣ አውስትራሊያና ዩኬ አዲስ ኦከስ የተባለ የደህንነት ስምምነት መፈጠሩንም አስታውቋል። የታጠቁና በኒውክሌር ኃይል የሚንቀሳቀሱ ባህር ሰርጓጅ መርከቦችን ለማቅረብ በዚህም የባህር ኃይል አቅማቸውን ለማሳደግ ተስማምቷል። የኦከስ አባላት ስምምነቱ ሰብአዊ መብቶችንና የሕግ የበላይነትን የሚያከብር ዓለም አቀፍ ስርዓትን ለመጠበቅ ብቻ ያለመ ነው ሲሉ ቻይና ግን ፕሮጀክቱ ለኒኩለር ደህንነት ትልቅ ስጋት እንደሚፈጥር በመግለጽ ህብረቱንም አጣጥለዋለች። በነሐሴ ወር የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉም ውሉ ወታደራዊ ፖለቲካዊ ጥምረት የመሆን ዓላማ ስላለው ኦከስ መላውን የኤዥያ ፓሲፊክ ክልል ሊያናጋ እንደሚችልም አስጠንቅቀው ነበር። ይህን ተከትሎም ዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን ዋሽንግተን የኤዥያ ኔቶ ለመመስረት እንደማትፈልግ በመግለጽ ሀሳቡን ውድቅ አድርጎታል። ኢራን ከመቼውም ጊዜ በላይ ችግር መደቀኗን የዓለም አቀፉ የኒኩለር ተቆጣጣሪ ኃላፊ ተናገሩ። ኢራን ኒኩለር ማበልጸጊያ ማዕከሎችን እያስፋፋች መሆኑን ነው በመግለጫው ያተተው። ኃላፊው የወቅቱ ችግር ከሆነው የዩክሬን ጦርነት ይልቅ በኢራን ያለው የኒኩለር ሁኔታ እንዳሳሰባቸውም ገልጿል። ኃላፊው ይህን ያሉት ኢራን ኒኩለር ለማበልጸግ እየተጠቀመችበት ያለውን የላቁ ሴንትሪፊውጅ ቁጥር በማጣቀስ መሆኑን ነው ሪውተርስ በዘገባው ያመላክተው። የዓለም አቀፉ አቶሚክ ኢነርጂ ኤጀንሲ በቅርብ ጊዜ ባወጣው ሚስጥራዊ ሪፖርት ኢራን በናታንዝና ፎርዶ በሚገኘው ከርሰ ምድር ማበልጸጊያ ፋብሪካዎቿ ላይ የላቁ ሴንትሪፊውጆችን በብዙ ክላስተሮች ወይም ስብስቦች እየከለከለችና እያበለጸገች መሆኑም ተገልጿል። ከዚህ በተጨማሪም በ2015 ከኢራን ጋር የተፈራረመውን የኒኩለር ስምምነት ለማደስ ከአሜሪካ ጋር ቀጥተኛ ያልሆነ ድርድርም ቆሟል። ኢራን ዓለም አቀፉ አቶሚክ ኢነርጂ ኤጀንሲ ባልተፈቀደ ቦታ የሚያደርገውን የዩራኒየም ምርመራ እንዲያቆም መጠየቋ ከአሜሪካ ጋር ያላግባባ ጉዳይ ሆኖ ቀጥሏል። በአሜሪካ በተደረገ ውይይትም የወቅቱ ችግር ከሆነ የዩክሬን ጦርነት ይልቅ በኢራን ያለው የኒኩለር ሁኔታ እንዳሳሰባቸውም በመግለጫቸው ገልጸዋል። የውጭ ሀገራት እርዳታ ፕሮግራሟን ሰረዘችም። አዲሱ ጠቅላይ ሚኒስትር ሪሺ ሱናክ ውሳኔው እንደሚያጸድቁም ይጠበቃል። ብሪታንያ የእርዳታ ፕሮግራሟን የሰረዘችው ኢኮኖሚያ እንዲያገግም በማሰብ እንደሆነም ተገልጿል። ብሪታንያ ከ3 ዓመታት በፊት የኮሮና ቫይረስ በተከሰተበት ወቅት ኢኮኖሚያን ከባሰ ጉዳት ለመጠበቅ የውጭ ሀገራት እርዳታ እንዲቆም ወስና ነበር። ለ2 ዓመት በሚል ተጥሎ የነበረው እገዳ በዚህ ዓመት የሚጠናቀቅ ቢሆንም አዲሱ የብሪታንያ ጠቅላይ ሚኒስትር ሪሺ ሱናክ እገዳው እንዲራዘም መወሰናቸውን ሮይተርስ በዘገባው አመላክቷል። እንደ ዘገባው ከሆነ ብሪታንያ አግደው የነበረውን የውጭ ሀገራት እርዳታ ፕሮግራም እንዲራዘም የወሰነችው የሀገሪቱ ኢኮኖሚ ከኮሮና ቫይረስ ጉዳት አላገገምም በሚል መሆኑ ተነግሯል። እንዲሁም የሩሲያና የዩክሬን ጦርነትን ተከትሎ የነዳጅና ምግብ ዋጋ ብሪታንያን ጨምሮ በዓለም ሀገራት መጨመሩ ለእርዳታ እገዳውን መራዘም ሌላኛው ምክንያት እንደሆነም ተገልጿል።